በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው እንግዲህ ዛሬም አጫጭር መረጃ ይዤላችሁ መጥቻለሁ። ብዙ አላበዛም። በተለይ በቅዱስ ሲኖዶሱ ጉባኤ ላይ ነው አጠር አጠር ያሉ መረጃዎችን መሰጣችሁ። እንግዲህ የርክበ ካህናት የቅዱስ ሲኖዶሱ ምልዓተ ጉባኤ እየተካሄደ ነው ያለው። ትናንት በመጀመሪያ የብፁዕ ቅዱስ አቡነ ማትያስን ሪፖርት አድምጧልኝ ቅዱስ ሲኖዶሱ። ከዛ በኋላ ደግሞ ሰባት ኮሚቴ ያሉትኝ ሰባት አባላት ያሉት ኮሚቴ አቋቁሞ አጀንዳ እንዲቀርጹ ወስኗል። በዚህ መሰረት እነዚህ ሰባት አባላት ያሉት ኮሚቴ አጀንዳ ቀርጾ አቅርቧልኝ። በዚህ አጀንዳ ዙሪያም ትናንት ከሰዓት ሲኖዶሱ ተወያይቶ አጽድቋቸዋልኝ። ዛሬ ጠዋት እንግዲህ ሲኖዶሱ በቀጥታ ወደ ስብሰባ ገብቷል ወይ ወደ ውይይቱን ጀምሯል። በዚህም 23 አጀንዳዎች ተቀርጸዋል። ስለዚህ እነዚህን 23 አጀንዳዎች ይዤላችሁ ወይም ነግራችኋለሁ አንድ ባንድ። የተያዙት አጀንዳዎች ምንድን ናቸው፣ ለቤተ ክርስቲያንስ ምን ይጠቅማሉ የሚለውን እዛም ሲኖዶሱ ዛሬ በኋላ ሰኞ ነው እንደገና ዳግም የሚገናኘው። እሱንም እንዲሁ መረጃ ሰጣችኋለሁ ባጭሩ። ማህበረ ቅዱሳን ቴሌቪዥን የቀጥታ ስርጭት አገልግሎት ሊጀምር መሆኑንም ይፋ አድርጓል። በዚህም አጭር መረጃ ሰጣችኋለሁ። ሁሌም እንደምላችሁ መረጃዎችን ለሌላዎች ማጋራትን እንልመድ። አሁን አንድ ባንድ ያሉትን መረጃዎች ከትናንት ጀምሮ ባጭር ባጭሩ ሰጣችኋለሁኝ። እንደነገርኳችሁ ብዙ ማብዛት አልፈልግም። በመጀመሪያውን ጀምር። ርክበ ካህናት ወይም የቅዱስ ሲኖዶስ ስብሰባ ይህኛው ሁለተኛው ርክበ ካህናት ከትንሣኤ በኋላ በ25ኛው ቀን ዕለተ ረቡዕ ላይ የሚጀመር ነው። ሁልጊዜም በየዓመቱ ማለት ነው፣ ቋሚ ነው። ሁልጊዜም በትንሣኤ በኋላ በ25ኛው ቀን ልክ በዓለ 50 ነው። ከ50ው በአጋማሹ በበዓለ ረቡዕ በዕለተ ረቡዕ የሚጀመር ነው ይሄ ጉባኤ ማለት ነው። እንደ ቤተ ክርስቲያን አስተምሮ ቅዱስ ሲኖዶስ ወይም ርክበ ካህናት በዓመት ሁለት ጊዜ ነው የሚካሄድ ሲሆን አንደኛው በጥቅምት ወር ነው፣ በ12ኛው ቀን የሚጀመር ሲሆን የቅዱስ ሲኖዶስ ስብሰባ ዋና ዓላማውም ከዚህ በፊት የተወሰኑ ውሳኔዎችን አፈጻጸማቸው መገምገም፣ የሃይማኖት ሕጸጽ ያለባቸውን በተጨባጭ መረጃ ጉዞ መለየት፣ የቤተ ክርስቲያንን ጥቅምና አንድነት የሚያስከብሩ ውሳኔዎች መወሰንና የመሳሰሉት ናቸው። እግዚአብሔር አምላክ እንግዲህ ስብሰባውን በሰላም አስፈጽሞ ለቤተ ክርስቲያንና ለሀገር የሚጠቅም ውሳኔ እንዲወስኑ ያደርግልን፣ የአባቶቻችን በረከት ይደርብን ነው የምንለው። እንግዲህ ትናንት ይሄ ስብሰባ ሲጀመር ብፁዕ ቅዱስ አቡነ ማትያስ ባቀረቡት ሪፖርት ነው የጀመረው። ቤተክርስቲያናችን በሃይማኖት ነፃነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓት ሃይማኖታችንን አደባባይ ለመቀራመት የሚደረገው አካሄድ ተገቢ አይደለም ብለዋል። እንግዲህ ትናንት በሰጡት መግለጫ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እንግዲህ 2014 ዓ.ም የርክበ ካህናት ምልዓተ ጉባኤውን በትናንትናው ዕለት በጽርሐ መንበረ ፓትርያርክ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቡራኬ በይፋ የተጀመረ ሲሆን በጉባኤው መክፈቻ ላይ እንግዲህ ቅዱስነታቸው መልእክት አስተላልፈዋል። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘላለማዊ ሰላምና አንድነት ሲባል የሚጓዙበት ነው ያሉት ቅዱስነታቸው የዘመናችን ፍኖተ መስቀልም መሰናክሉንና እንቅፋቱን በሀገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለኝም ብለዋል። የምዕመናን የካህናትና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶም እንደቀጠለ ነው በማለት የገለጹት ቅዱስ ፓትርያርኩ ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍተዋልም ብለዋል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣትም የሚደረገው ሽቅድድም በሰፊው እየተሰራበት እንደሆነ እየታዘብን ነው በማለትም ተናግረዋል። ቤተክርስቲያናችን በሃይማኖት ነፃነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓት ሃይማኖቶችን አደባባዮችን ለመቀራመት የሚደረገው አካሄድ ተገቢ ነው ብለን አናምንም ነው ያሉት። እንግዲህ ከአሁን ቀደም ያልነበሩ ስትል ሲሉ ባለፈው ሀጂ ሙፍቲም ያሉት አለ። በተለይ በእስልምናው ዘንድ አደባባይ ማክበር የነሱ እንትናቸውም አይደለም፣ ባህላቸውም አይደለም፣ እምነታቸውም አይደለም። ለዛም ነው እሳቸውም የእኛን መስቀል አደባባይ ለመቀራመት ከአሁን በፊት ያልነበረ ወይም የሌለ አዳዲስ ነገር እያመጡ ብሎ የተናገሩት። እንግዲህ ብፁዕ ወቅዱስ አቡነ ማትያስ ይህ ሁኔታ ለሁሉም የሚበጅና ሁሉም በየራሱ የሚስተናገድበት የራሱ የሆነ ክብር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሪ ሊሆን አይችልም፣ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅበት ይገባል ሲሉ አሳስበዋል። ቅዱስነታቸው የሰላም ጥሪውን ጭምር ያቀረቡ ሲሆን የቅዱስ ሲኖዶስ ጉባኤ ራሱን ከማናቸውም አደረጃጀቶች ነፃ አድርጎ የሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል ሲሉም ነው እንግዲህ ቅዱስነታቸው መግለጫውን የሰጡት። እንግዲህ ሰፊ መግለጫ ነው የሰጡት። አጭሩ ጨምቄ ዝም ብዬ ዋናዎቹ እነዚህ ናቸው ብዬ ነው ያቀረብኩላችሁ። እንግዲህ የእሳቸውን ሪፖርት ካደመጠ በኋላ ቅዱስ ሲኖዶሱ የግንቦት ወር ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በጠዋቱ መርሃ ግብር ነው ትናንት የብፁዕነታቸውን የመግቢያ መግለጫ ካዳመጠ በኋላ ለጉባኤው አጀንዳ የሚቀርጹ ሰባት ብፁዓን ሊቃነ ጳጳሳትን የያዘ ኮሚቴ አቋቁሟል። ከሰዓት በኋላ ውሎም እንግዲህ እነዚህ ኮሚቴዎች ያቀረቡለትን አጀንዳ ገምግሟል። በዚህ መሰረት አጀንዳ አዘጋጅተው እንዲያቀርቡ የተመረጡት ሊቃነ ጳጳሳት አንደኛ ብፁዕ አቡነ ማርቆስ፣ ሁለተኛ ብፁዕ አቡነ ኤልያስ፣ ሶስተኛ ብፁዕ አቡነ አብርሃም፣ አራተኛ ብፁዕ አቡነ ማርቆስ ሲያትል፣ አምስተኛ ብፁዕ አቡነ ቴዎፍሎስ፣ ስድስተኛ ብፁዕ አቡነ ኤርሚያስ፣ ሰባተኛ ብፁዕ አቡነ ሩፋኤል ናቸው። እንግዲህ ሁለት ጊዜ ብፁዕ አቡነ ማርቆስ የሚል አለ። በነገራችን ላይ በቅዱስ ሲኖዶስ ስርዓት አንድ ስም ለአንድ ጳጳስ ብቻ ነው የሚሰጠው፣ ደግሞ አይሰጥም። ለዛም ነው ሁለተኛውን ስጠራ ብፁዕ አቡነ ማርቆስ ሲያትል ያልኩት። ይሄ ነገር ተፈጥሮ የነበረው በፊት እንደምታውቁት ሁለት ሲኖዶስ ስለነበረ ነው። ኢትዮጵያ ውስጥና ውጭ የነበረው ሲኖዶስ የየራሱን ጳጳሳት ሲሾም ስለነበር ነው እንጂ አንድ ሲኖዶስ በአንድ ቦታ እስካለ ድረስ ለአንድ ስም ለሁለት ሰው አይሰጥም፣ ወይም ለሁለት ሊቃነ ጳጳሳት አይሰጥም። ይሄ ሕግ ነው። ስለዚህ አጋጣሚ እዚህ ላይ ስትሰሙት ምንድን ነው ብላችሁ ግር እንዳይላችሁ፣ ግን ተለያይቶ በነበረበት ጊዜ የተሰጠ ስም ነው ባጭሩ። እንግዲህ በትናንትናው ዕለት የተጀመረ የቅዱስ ሲኖዶስ ምልዓተ ጉባኤ 23 አጀንዳዎችን በማጽደቅ ውይይት እያካሄደ ይገኛል። ዛሬ ጧት እንግዲህ ውይይቱን ጀምሯል። በትናንትናው የተጀመረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ እንግዲህ 23 አጀንዳዎችን በማጽደቅ ነው ውይይት እያካሄደ የሚገኘው። በብፁዕ ቅዱስ ፓትርያርኩ መልእክት በይፋ የተከፈተው ምልዓተ ጉባኤው እንግዲህ ቋሚ ሲኖዶስ ያቀረበውን አጀንዳዎች ከመረመረ በኋላ ሰባት አባላት ያሉት አጀንዳው አዘጋጅ ኮሚቴ ትናንት ሰይሞ እንደነገርናችሁ ከቀትር በኋላ የቀጠለ የቅዱስ ሲኖዶስ ስብሰባ 23 አጀንዳዎችን በማጽደቅ ውይይቱን የቀጠለ ሲሆን የቅዱስ ሲኖዶስ ጽሕፈት ቤት ዓመታዊ የስራ አፈጻጸም ሪፖርት በማድመጥ ተገቢውን አቅጣጫም ሰጥቷል። ትናንት ነው ይሄን ያደረገው። ከሰዓት አጀንዳውን አጸደቀ። እዛ ደግሞ የቅዱስ ሲኖዶስ ጽሕፈት ቤት ዓመታዊ የስራ አፈጻጸም ሪፖርትን አደመጠ። እዛ ተገቢውን አቅጣጫ ሰጠ። በዛሬው ዕለት ደግሞ ምልዓተ ጉባኤው ከቀትር በፊት ብቻ የሚወያይ ሲሆን እንግዲህ የጻድቁ አባታችን አቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በማስመልከት ዛሬ ከቀትር በኋላ እንዲሁም ነገን ጨምሮ ቅዳሜና እሁድ ስብሰባው የማይካሄድ ይሆናል በበዓላት ምክንያት። ሰኞ ግንቦት 15 ቀን 2014 ዓ.ም ነው ምልዓተ ጉባኤው ውይይቱን እንደገና ይቀጥላል ተብሎ የተነገረው። እንግዲህ በዚህ መሰረት አጀንዳዎች የተያዙት ምን ምን ናቸው የሚለውን በአጭሩ ልንገራችሁ። አንደኛው የቅዱስነታቸው የመክፈቻ ንግግር በተመለከተ ውይይት ማድረግ ነው። ሁለተኛ የቅዱስ ሲኖዶስ ጽሕፈት ቤት ዓመታዊ ሪፖርት ማድመጥ ነው። እሱ ትናንት ከሰዓት ሆኗል። እሳቸው መልእክትም ትናንት ጠዋት ሆኗል። ሶስተኛው ወቅታዊ ችግሮችን ነው። በተለይ ሀገራዊ ሰላምን በተመለከተ እንዲሁም የቤተ ክርስቲያን ሃይማኖታዊ በዓላትን አከባበር፣ የበዓላት ማክበሪያ ቦታዎችን በተመለከተ ይህ ሶስተኛ ላይ የተያዘው አጀንዳ ነው። በጣም ወሳኝ አጀንዳ ነው። አራተኛው በአዲስ አበባ ሀገረ ስብከት የተፈናቀሉ ካህናት እና እንዲሁም አባ ጡመ ልሳን ያቀረቡትን አቤቱታ የተመለከተ እንዲሁ በአጀንዳነት ተይዟል። አምስተኛው ብፁዓን አበው ሊቃነ ጳጳሳት ያቀረቡትን በተመለከተ በተለይ ብፁዕ አቡነ ቶማስ ሊቀ ጳጳስ ያቀረቡት የበላይ ጠባቂ ኃላፊነት ጥያቄ፣ ብፁዕ አቡነ ኤርሚያስ ሊቀ ጳጳስ ያቀረቡትን በተመለከተ እንዲሁም ብፁዕ አቡነ አረጋዊ ሊቀ ጳጳስ እንግዲህ የቦርድ ሰብሳቢ ናቸው። እሳቸው ይሄ የቦርድ ሰብሳቢነት ይነሳል የሚል ጥያቄ አቅርበዋል። የአፋር ሀገረ ስብከት አባት ይመደብልን ጥያቄ እንዲሁም የኢሉባቡር ሀገረ ስብከት አባት ይመደብልን ጥያቄና የሚኒሶታና አካባቢው ሀገረ ስብከት በተመለከተ ከውጭ ጉዳይ መምሪያ የቀረበ መግለጫ እንዲሁም የምዕራብ ካናዳ ሀገረ ስብከትን በተመለከተ ይሄ ሁሉ በአምስተኛ አጀንዳ የተጠቃለለ ነው። በጣም ሰፊ ነው አጀንዳው። ስድስተኛው ላይ የገንዘብና ማቴሪያል ድጋፍ የጠየቁ ሀገረ ስብከቶች በተመለከተም የዋግኽምራ ሀገረ ስብከት የቀረበው የድጋፍ ጥያቄ፣ የሰሜን ወሎ ሀገረ ስብከት ያቀረበውን የማቴሪያልና የገንዘብ ድጋፍ ጥያቄ፣ በወቅታዊ ጉዳይ ችግር የደረሰባቸው ሀገረ ስብከት የጋሞ ጎፋ ሀገረ ስብከት በበጀት ጥያቄ እንዲሁም ሰባተኛው የኢትዮጵያ አብያተ ክርስቲያናት ጉባኤ ምስረታን በተመለከተ፣ ስምንተኛው አመረ አሸብር ወይም ያቀረቡትን የይቅርታ ጥያቄ በተመለከተ አእምረ አሸብር የተባሉ ሰው ያቀረቡት የይቅርታ ጥያቄ አለ። እሱም በተመለከተ፣ ዘጠነኛው ስለ ሰሜን አሜሪካ ሞርተን ፔንሲዮላ ደብረገነት ቅዱስ አማኑኤል ወኪዳነ ምሕረት ቤተክርስቲያን በተመለከተ እንዲሁ በአጀንዳነት ተይዟል። 10 በአሮጌው ቄራ አካባቢ ስለሚገነባው G+10 የመኖሪያ አፓርትመንት የመጠናቀቂያ ስራ አጠቃላይ ዋጋ በተመለከተም እንዲሁ ሲኖዶሱ በአጀንዳነት ይዞታል። 11 በክልል ትግራይ ያለው ወቅታዊ ችግርን በተመለከተ እንዲሁ በአጀንዳነት ተይዟል።
12 የብፁዓን አባቶች የሕክምና ገንዘብ ወጪን በተመለከተም እንዲሁ በአጀንዳነት ተይዟል። እንግዲህ 11ኛው ላይ ትግራይ ክልል ያለው ወቅታዊ ሁኔታ በተመለከተ ሲባል ብዙ የሚነሱ አጀንዳዎች ይኖራሉ። እንግዲህ በዛው ተካቶ ይኖራል። እዛ ላይ ራሳችንን ገንጥል የሚል ነገርም ስላለ እሱም አብሮ ይነሳል እናስባለን። 13ኛ የቤቶችና ህንፃዎች አስተዳደርና ልማት ድርጅት በተመለከተ፣ 14 ከመንግስት እየተጠየቀ ስላለው የግብር ክፍያ በተመለከተ መንግስት ባለፈው ነግረናችኋል፣ ሐዋሳ ላይ ተጀምሯል። በዚህም ጉዳይ ሲኖዶሱ አንድ ነገር ማለት ስላለበት ይሁን በአጀንዳነት ተይዟል። 15 ክህነት አሰጣጥን በተመለከተ ቅዱስ ሲኖዶስ ሊወያይ ነው። ክህነት ስለሚሰጥበት እንግዲህ የሚሻሻሉ ነገሮች ሊኖሩ ይችላሉ። እሱም በአጀንዳነት ተይዟል። 16 የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና እንዲሁም የሰሜን ወሎ ሀገረ ስብከት የመኪና ግዥን ጥያቄ በተመለከተም እንዲሁ በአጀንዳነት ተይዟል። 17 የአዲስ አበባ ሀገረ ስብከት አስተዳደርን በተመለከተ በአጀንዳነት ተይዟል። 18 የጠቅላይ ቤተ ክህነት አስተዳደርን በተመለከተ ራሱ በአጀንዳነት ተይዟል። 19 ችግር ያለባቸው አህጉረ ስብከትን በተመለከተም በአጀንዳነት ተይዟል። እንግዲህ ችግሩ በምን አግባብ ነው የሚለውን እዛ በአጀንዳው ቢነሳ ይሆናል። ለማንኛውም ጠቅላል ተብሎ ችግር ያለባቸው አህጉረ ስብከትን በተመለከተ ተብሏል። 20ኛ ተሻሽለው የቀረቡትን ሕገ ቤተ ክርስቲያንና ደንቦችን በተመለከተ የተሻሻለው እንግዲህ በ20ኛው ስር ወደ 78 የተዘረዘሩ ነገሮች አሉ። ሀ የተሻሻለው ሕገ ቤተ ክርስቲያን፣ ለ የአዲስ አበባ ሀገረ ስብከት ረቂቅ መተዳደሪያ ደንብ፣ ሐመርኳ የማህበራዊ መተዳደሪያ ረቂቅ ደንብ፣ መ የክትትልና ቁጥጥር አስተዳደር ደንብ፣ ሰ በውጭ ዓለም ላሉ አህጉረ ስብከቶች የተዘጋጀ መተዳደሪያ ረቂቅ ደንብ፣ ረ ተሻሽሎ የቀረበው የጠቅላይ ቤተ ክህነት የሰራተኞች መተዳደሪያ ደንብ፣ ሰ በህግ አገልግሎት መምሪያ ለህግ አገልግሎት አብይ ኮሚቴ የተዘጋጀ መተዳደሪያ ደንብ፣ ሸ የመንፈሳዊ ፍርድ ቤቶች ረቂቅ ደንብን በተመለከተ እንግዲህ እነዚህ ሁሉ በ20ኛው አጀንዳ ውስጥ የተካተቱ እጅግ ብዙ ናቸው። 21ኛው የአፍሪካ ህብረት ቅዱስ ሚካኤል ካቴድራል ያቀረበውን ጥያቄ በተመለከተ እንግዲህ የአፍሪካ ህብረት ቅዱስ ሚካኤል ካቴድራል አለ። የአፍሪካ ህብረት ማስፋፊያ ጋር ተያይዞ እዛ አካባቢ የተፈጠረ ችግር አለ። እሱም በአጀንዳነት ተይዟል። 22ኛው የቅዱስ ሲኖዶስ ዋና ጸሐፊና የጠቅላይ ዋና ስራ አስኪያጅ ምርጫ በተመለከተ እንግዲህ አዲስ ይመረጣል። እሱም በተመለከተ በአጀንዳነት ተይዟል። 23 የቋሚ ሲኖዶስ አባላት ምደባን በተመለከተ እንግዲህ ይህም በአጀንዳነት የተያዘ ነው። እንግዲህ አባቶቻችን አጠቃላይ የያዙት 23ቱ አጀንዳ ይሄ ነው። እንግዲህ በየውስጡ ጠቅለል እያደረጉ ስለሆነ ያቀረቡት በውስጡ በጣም በርካታ አጀንዳዎች እንደያዘ ይታወቃል። እንግዲህ እግዚአብሔር አምላክ መንፈስ ቅዱስ ገልጾላቸው እነዚህን አጀንዳዎችን ሁሉንም ተወያይተው እንግዲህ ለቤተ ክርስቲያንም ለሀገርም ለሁሉ ለምዕመናን የሚጠቅም ውሳኔ እንዲወስኑ አባቶቻችን አምላክ ይርዳቸው ይርዳን ነው የምንለው። ምክንያቱም ሁሉም በጉጉት የሚጠብቀው ነው። ይሄው ጉባኤ ለቤተ ክርስቲያን፣ ለምዕመናን፣ ለሀገር ተስፋ የሚያመጣ ጉባኤ ነው። ሁሉ የሚጠባበቀው ጉባኤ ነው። ጥሩ ውጤት እንዲመጣ ማንም ሰው ይፈልጋልና እንግዲህ እነዚህ 23 አጀንዳዎች ተይዘዋል። ዛሬ ተጀምሯል። እንግዲህ አሁን አንደኛውና ሁለተኛው በነገራችን ላይ ትናንት አልቋል። የሚቀረው 21ዱ አጀንዳ ነው። ዛሬ ጧት ተጀምሯል። እንግዲህ ዛሬ እስከ ቀትር ብቻ ነው መወያየት የሚችለው። እንደነገርኳችሁ ሰሞኑ በጣም ተደራራቢ በዓላት ናቸው። የአቡነ ተክለ ሃይማኖት፣ የቅዱስ ያሬድ፣ የቅዱስ ክርስቶስ ሰምራ በጣም ብዙ በዓላት ናቸው በዚህ ሳምንት ያሉትና እስከ እሑድ ድረስ ተደራራቢ ዓመታዊ በዓላት ስላሉ በዚህ በዓል ቅዱስ ሲኖዶስ ጉባኤውን ማካሄድ አልፈለገም። ስለዚህ ወደ ሰኞ መቀጠል ነው የሚፈልገው። ለምን ሰኞ ባልጀመረ የሚል ጥያቄ ሊነሳ ይችላል። ቅድም መግቢያው ላይ እንደነገርኳችሁ ሁሌም በ25 መጀመር አለበት ቅዱስ ሲኖዶስ። ይሄ ቤተክርስቲያኗ ሕግ ነው። የርክበ ካህናት ሁልጊዜም በበዓለ 50 አጋማሽ ላይ መጀመር ስላለበት በዛ ጀምሯል። ከዛ በኋላ ግን በዓላት አሉ፣ ደጋጋሚ ዓመታዊ በዓላት ስላሉ በዛ ምክንያት ቆሟል። በዚሁ አጋጣሚ እኔም እንኳን አደረሳችሁ ልበል። እጅግ ተደጋጋሚ ዓመታዊ በዓላት አሉና ለዚህ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ሁላችንም መልካም በዓል እንዲሆን ልንመኛለሁ። ወደ መጨረሻው መርሃ ግብሬ ልለፍ። መጨረሻው መርሃ ግብር የማህበረ ቅዱሳን ቴሌቪዥን የቀጥታ ስርጭት አገልግሎት ሊጀምር መሆኑን ማህበረ ቅዱሳን ዋና ጸሐፊ አስታውቀዋል። እንግዲህ ማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ማህበረ ቅዱሳን 30ኛ ዓመት የምስረታ በዓልን በተመለከተ ትናንት መግለጫ ሰጥተው ነበር። እንግዲህ በማህበሩ በቅዱስ ሲኖዶስ ሙሉ እውቅና ያገኘበት 30ኛ ዓመት በዋናው ማዕከል ደረጃ ግንቦት 10 ቀን 2014 ዓ.ም ያከብራል፣ እያከበረም ነው። ስለዚህ የመርሃ ግብሩ ዓላማ በማህበሩ የ30 ዓመት ጉዞ ውስጥ አገልግሎቱን የደገፉትን አካላት ለማመስገን እንዲሁም ማህበሩ ለቀጣይ አገልግሎት ራሱን እንዲያዘጋጅና የማህበሩ ቴሌቪዥን የቀጥታ ስርጭት አገልግሎት ሊጀምር መሆኑን ለማብሰር እንደሆነ ነው ዋና ጸሐፊ የገለጡት። ዋና ጸሐፊው ጨምረውም የማህበረ ቅዱሳን የ30 ዓመታት ታሪክ የሚያሳዩ አውደ ርዕይና ዘጋቢ ፊልም የዝግጅቱ አካል ናቸውም ብለዋል። በተጨማሪም በዋናው ማዕከል በሀገር ውስጥና ከሀገር ውጭ የሚገኙ ማዕከላት የምስጋና ቀን ተሰይሞ ማመስገናቸውንም በመግለጫው ተጠቅሷል። እንግዲህ ማህበሩ ለዚህ በዓል አብይ ኮሚቴ አዋቅሮ እየሰራ ይገኛል ነው ያሉት ዋና ጸሐፊው። በመጨረሻም በዓሉ በዋና ማዕከል ደረጃ የሚከበረው በጠቅላይ ቤተ ክህነት አዳራሽ ሲሆን ብፁዓን ሊቃነ ጳጳሳት በሀገር ውስጥ ያሉ የማህበሩ ተወካዮች እንዲሁም በአዲስ አበባና አካባቢ ያሉ አባላት እንዲሁም ተጋባዥ እንግዶችን ጨምሮ ከ3000 በላይ ታዳሚዎች እንደሚገኙ ነው መምህር ዋሲሁን እንግዲህ የተናገሩት ነው። ይሄ እጅግ ይበል የሚያስብል ነው። በነገራችን ላይ ግንቦት 14 ነው፣ ይቅርታ ግንቦት 10 ነው ያልኳችሁ፣ ግንቦት 14 ነው፣ ገና ነው። ለግንቦት 14 ነው መርሃ ግብሩ ተይዞ ያለው። እንግዲህ በዚህ መርሃ ግብር ላይ በዛው ነው የሚበሰረው። ብፁዓን አባቶች እንዲገኙ መርሃ ግብር ተይዟል ነው የተባለው። እንግዲህ ያሉኝ አጠቃላይ መረጃዎች እነዚህን ይመስላሉ። ሌሎች አዳዲስ መረጃዎች ሲኖሩ ደግሞ አሰባስቤ ይዤላችሁ መመለስ ይሆናል። ስለምትከታተሉ እጅግ አመሰግናለሁ። እንደምነግራችሁ ወደ ቴሌግራም እየገባችሁ ተቀላቀሉ። የተለያዩ መረጃዎችን በዛ እንለቃለን። እየገባችሁ እዩ። እንዲሁም ይሄኛው አጋጣሚ ይሄኛው እንትን መገናኛችን ባይሳካ ያኛውን አማራጭ መያዝ ጥሩ ነው። ለማንኛውም መጠባበቂያ አማራጭ መያዙ ጥሩ ስለሆነ ጠላት አይተኛልንም። ሁሉ ጊዜ ዲያብሎስ የተለያየ ጉድጓድ ሲቆፍር ነው የሚያድረው ለቤተ ክርስቲያን ልጆችና ይሄንን ማወቅና መገንዘብ መቻል አለብን ነው። ስለዚህ ለሌሎችም ማጋራትን አትርሱ። በተቻላችሁ መጠን like፣ share አድርጉ። አዳዲስ የሆናችሁም subscribe አድርጉ። ሀሳባችሁን አጋሩ። ስለምትከታተሉን እናመሰግናለን። እንወዳችኋለን። ሰላም ሁኑልን።